እንግዲህ በእንጀራ እናቷ የምትሰቃየው ልጅ መጨረሻ ሳባ ይላል። እንግዲህ እስካሁን በእንጀራ እናት ሳይሆን በእንጀራ እህቶቿ ስትሰቃይ ነው እያየናት ያለ ነው። ምናልባት ርዕሱ ትንሽ ስህተት አለው ብዬ አስባለሁኝ። ቤቲ እንግዲህ ባለፈው እንዳያችኋት ባደረገችው ነገር ስለ ተሳካላት። ዛሬ ደግሞ አስቢ፣ ጭንቅላትሽን በደንብ አስቢ እያለች ቤቲ ይቺ ማትረባ እህቴን ሀናን እዚህ ቤት ፈንቅዬ ማውጣት አለብኝ እያለች ነው። እነዚህ ሁለት ሰዎች የልጆቼ መሞት ምክንያት ነው እያለ ውሸቷን እየደረደረች ነው። እንዲሁም ሳባን ለማግኘት ሁለታቸውም ደፋ ቀና እያሉ ነው። ሀናም ሰው አስልካ እያስፈለገቻት ነው ሳባን። እንግዲህ መጨረሻው ምን ይሆን? በተለይ እስከ መጨረሻ ካያችሁት የቤቲን ውርደት ታያላችሁና እስኪ ምን ይሆን ብላችሁ እንድታስቡት ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ ተቀላቀሉ። እንግዲህ ቤቲ ባለፈው መድኃኒት ብታጠጣትም መድኃኒቱ እንግዲህ አንቺ ሀና በጣም አሪፍና አስተዋይ ስለሆነች እሷ የሰጠቻትን ውሃ እንደሆነ ስታውቀው ይሄው ውሃ መጣሁልሽ ስላለቻት ያን ውሃ አሽትታና የሆነ ነገር ይኖረዋል በሚል እንግዲህ ወደ ጎን ብላው ለምንድን ነው አንቺ ኩኪ ውሃውን ያላመጣሽልኝ? አንቺ ለምን አላመጣሽም? ስትላት እሷ ልውሰድ ብላ ነው። ከዛ እንግዲህ ያን ነገር ገብታ ከክፍል ለምን ሳይሳካ ሊቀረ ብላ ራሷ ጋር እየተማጎተች ሳለ ሀና ገብታ ምንድን ነው ከራስሽ ጋር የምትማጎችው? የሆነ ነገር ያሰብሽ ትመስያለሽ ስትላት፣ ኧረ በፍጹም እብድ ናት እያልሽ ነው እንደ ሀናዬ ስትላት፣ አይ አይደለም፣ አንቺ ግን ሲያውሽ አለቻት፣ የሆነ ነገር አስበሽ ሳይሳካለት የቀረ ሰው ትመስያለሽ አለቻት። ኧረ እኔ አቅም የለኝም አለቻት። አቅም የለኝም እኔ የሚመስለኝ የሆነ ነገር አስበሽ ያልተሳካልሽ እንደሆነ ይገባሽ። ደነገጠች። ምንድን ነው የምታወሪው ሀንዬ? እንዴ እንዴትም ይሄን ነገር አስባለሁ አለች። እሱን እንግዲህ አልደረስኩበትም፣ ስንደርስበት ግን እናያለን፣ የብርጭቆውንም ውሃ እንመረምረዋለን ስትላት በጣም ደነገጠች እና እያስፈራራሽ ነው እንዴ አለች። ምን አስፈራራሻለሁ አለቻት። ከዛ ያውም እኮ ዛቻ ያለበት ፍራቻ ነው የምታስፈራሪኝ ስትላት፣ ቤቲ ልብሽ ንጹሕ ከሆነ አትፍሪ፣ ዝም ብለሽ አትደናበሪ። ተንኮል ካሰብሽ ግን አዎ የሆነ ነገር ትደናበሪያለሽ፣ ታስታውቂያለሽ። ኧረ ብላት ሀና ጣል አርጋት ሄደ። ይቺ ሴትዮ ምንድን ነው የሚነግራት መንፈስ አለ እንዴ? ነቃችብኝ እንዴ ወይንስ በር ላይ ተለጥፋ እያዳመጠች ነው ብላ ቤቲ መጨነቅ ትጀምራለች። ቤቲ ምን ይብቃሽ፣ አስቢ አስቢ ትላለች። አሁንም ማለት ነው ወይኔ ጉዴ ዛሬ ጉድ ሆንኩኝ ነቅታብኝ እንዳይሆን ብቻ እያለች ራሷን መቆጣጠር እስከሚያቅታት ድረስ እየጨነቃት ነበር ቤቲ። ሀናም እንግዲህ ወጣ ብላ ሳባም ሳሚም እንግዲህ ሳባን ዘና ፈታ ላደርግሽ ብሎ መናፈሻ ወስዶ በጣም ቆንጆ አየር ያለበት ቦታ እያናፈሳት ደስ አለሽ አበባዬ አበባዬ ሲላት እንዴት ልብ ደስ እንደሚል እኔ እንጃ። እኔ አበባዬ ብሎ ሲጠራት እኔ ራሴ ደስ ይለኛል ማለት ነው። ስለዚህ እዛ እየተናፈሱ ደስ እንዳላትና እዚህ ቤት እዚህ ቢሆን ብለሽ ትመኝ ይሆናል ሲላት ከሆነማ ቤት ኪራይም ታርፋለህ እያለችው ዘና ፈታ ብለው ሲሉ ግን ራቅ ብሎ ቁጭ ብሎ መጽሐፍ አንባቢ መስሎ የሚከታተላቸው ልጅ ነበር። ካሁን ካሁን ይሄ ልጅ ሳባን ቀጠፋት እያልኩኝ እንደኔ የተጨነቀ ማን ነበረ? እና እንግዲህ እዛ በጣም ደህና ነኝ፣ አሁን ጥሩ ሁኛለሁኝ፣ ስለዚህ ስራ ልጀምር መስራት አለብኝ እያለች ስትለው አበባዬ ተይን የምነግርሽን አትስሚ፣ ስራ አትሰሪም አሁን ግድ የለም ራሴ ቃል ልግባልሽ፣ በደንብ ይሻልሽ፣ በደንብ ሲሻልሽ እኔ ስራ አስገባሻለሁ ብሎ ቃል ገባላት። እሷ ግን ስራ የምትሰራው ቤቲንና ሀናን እንደሚፈልጓት እረሳችው። ሳባ ሳሚን ይህን ቦታ ደስ ይልሃል ወይ ስትለው፣ አዎ ራሴን ማዳመጥ ሲፈልግ ጓደኞቼ ሊፈልጉ ሲሉ እዚህ ቦታ መምጣት በጣም ደስ ይለኛል ሲለኝ፣ አንተና የኔ ምርጫ አንድ ነው ስትለው፣ ተመሳሳይ መሆናችን ባይሆን ኑሮ ነበር የሚቆጨኝ መሆንማ አለበት አለው። ታዲያ እኔም እዚህ ቦታ ላይ መጥቼ ፈልጌ ቢሆን ኑሮ አገኝህ ነበር ብላ አለችው ማለት ነው። እና ያው እንግዲህ ትምህርቷን እንደሚያስተምራት ወደፊት ትንሽ ቆይታ እንጂ ስራ እንደማያስገባት ቃል እየገባላት ነበረ። እና ሀና ደግሞ ይቺ ልጅ ኩኪ ምን እያሰብሽ ነው ትላታለች።
ሳሚና ሳባ ኧረ ራበኝ አራበሽም ወይ ሲላት ርቦኛል፣ በቃ ወጣ ብለን ሂደን በልተን እንምጣ ሲላት ወይ ከዚህ ቦታ ባልወጣ ነፍሴ ነው ያለችው ሰዓት ነበረ። ቤትሽ እዚህ ቢሆን ኑሮ ደስ ይል ነበር ሲላት የቤት ኪራይ እናርፍ ነበር ያለችው ማለት ነው። ከዛ በኋላ መሄድ አይገባንም delivery ጠልበነ ምግብ እዚህ ድረስ ያመጣልናል ብለው እንግዲህ ስልክ ደውለው ምግቡን አምጥቶላቸው ደስ በሚል ጨዋታ እየተጫወቱ እየተጎራረሱ ሲበሉ ልጁን በርቀት ሆኖ ቁጭ ብሎ መጽሐፍ እያነበበ የመሰለ እያለ እያያት ነበር። ግን አልተሳካለትም የዛሬው ማለት ነው። ከዛ ሀኒ ደግሞ ኩኪ ማለት ጀመረች እና ኩኪን ትጠራታለች። ኩኪን ትጠራትና ቤቲ የት ሂዳ ነው ትላታለች። አለች የት ትሄዳለች አለቻት። ኩኪ መቼ ነው ልብሷ የሚቀየረው? የቢል ኮመት ደግሞ በጣም በዝቷል። ዛሬ ግን ቀየር ያደረገች ትመስልናለች። ግን ይቺ ቤቲ አትወልድም እንዴ? ስንት ወር ሆናት እንዴ? ሆዷ ያለ ጊዜዋ ገፍቶ በጣም ተልቆባት ሊሆን ይችላል እንጂ መቼም 9 ወር ከሞላ ይወለዳል ልጅ። እኔ ግን እንዲሁ ሳስበው እየተመቸኝ አይደለም አለ ሀኒ። በደንብ ተከታታያት፣ እኔ ግራ ገብተኛለች። እሺ ሀኒዬ እከታተላታለሁ፣ ግን አትቀየምኝና አትናደጅብኝና ሳባ ጠፍታ ቀረች አለችና ኩኪ ሀናን ጠየቀቻት። ሀና ደግሞ አዎ እባክሽ እስካሁን ምንም የተገኘ ነገር የለም፣ ግን ትገኛለች፣ ግዴታ መገኘት አለባት። ግን ሀኒዬ አለ ኩኪ ወይ ዘመድ ጋ ወይ የምታውቀው ሰው ጋር ሁና ነው እንጂ ጎዳና ላይ እኮ ብትሆን ኑሮ በዚህ ልክ እየፈለግሻት አንድ ቀን ወይም አንቺ ታገኛት ነበር ወይንም አየናት የሚል ሰው ይኖር ነበር አለ ኩኪ ስታስብ። አዎ እርግጠኛ ነኝ ትገኛለች። እኔ ምንም ማግኘቴ ተስፋ አልቆርጥም፣ ተስፋ የማልቆርጥ ሰው ነኝ አለች። ኧረ በተገኘች አለች። እኔ ለእነሱ እኮ አይደለም የሚያስጨንቀኝ አለ ሀና። እኔ የምፈልገው ንብረቱን ወረቀቱን ብቻ ነው አለች። ከነሱ ምንም አልፈልግ፣ ቢፈልጉ እንደፈለጉ ሆነው ይኑሩ፣ ወረቀቱን ብቻ ላገኝ እንጂ ግን ችግሩ ነገ መርዝ አብልታ ሳባን ትጎዳታለች ብዬ አስባለሁ። አታስቀምጣትም ብታገኛትም እንጂ እኔ ምንም አላረጋትም ሳባን ትላለች። እኔ ግን ከቤቲ ለውጥ አግኝቼባታለሁ፣ ከጎዳና ወዲህ ተሻሽላለች ትላለች ኩኪ። እኔ ግን በፍጹም አላምናትም ትላለች ሀና። በጭራሽ እንዲጠረጥራት እያደረገኝ ነው። ቤቲ ከድሮ የበለጠ አሁን መጠንቀቅ አለብሽ ስትል ሀና እንግዲህ ማስጠንቀቂያ ትሰጣታለች። ሳባና ሳሚ ደግሞ ምግቡን በልተው ከጨረሱ በኋላ ስጦታ አለሽ ሲላት ለእኔ አለችው። ዓይንሽን ጨፍኚ ሲላት አላመነችም። አይኗን ጭፍና ጋር ስትገልጥ ምን የመሰለ ስልክ ሞባይሊ ስጦታና ከውስጡ የፍቅር ቸኮሌት አስገብቶ ውስጥ ላይ ሲሰጣት ማመን እስከሚያቅጣት ድረስ ተቀብላ እየበላችም እንግዳማ በዚህ ፎቶግራፍ መነሳት አለብን እያለች በጣም ስማው ደስ ብሏት ከመጠን በላይ እናያስደሳ። ግን ከዚህ በላይ ብዙ ነገር እየተጨነክብኝ ነው እያደረክብኝ ነው ለእኔ ስትለው ማመስገን አይገባሽም፣ እኔ ሁሉን ነገር ባደርግልሽ ለአንቺ አበባዬ ይገባሻል እያለ በጣም ነው ያስደሰታት። ሀኒ ደግሞ ኩኪን አሁን ደግሞ ቤቲ የት ሂዳ ነው ብላ ስትጠይቃት ቀጠሮ አለኝ ብላ ሄዳለች ስትላት፣ እንዴ ቀጠሮ አለኝ ብላ ስትል እኮ መከተል ነበረብሽ። ተከትለሽ እኮ ምን ስንት ቀን እንደቀራትና እንዴት እንደሆነ እርግዝናዋ ማወቅ ነበረብሽ። በጣም እንዴት ብዬ ልከተላት? ምጥ እንደያዘው ሰው እኮ ነው ሩጣ የገባችው አለች። አይ በእርግጠኝነት ከእርግዝና የተገናኘ ነገር ልትጠይቅ ነው ሄደችው። 9 ወሯ ቢሞላ ኑሮ ሆስፒታል ብትሄድ ኑሮ ብቻዋን አትሄድም። ከሆነ ቤት የሆነ ነገር ልታደርግ ሊሆን ይችላል ሄደችው አለ። ግን እውነትሽን ነው አለ ኩኪ ደግሞ በየትኛውም አጋጣሚ ቢሆን አለ ሀና ስልክሽን ትደውይልኛለች ወይንም ትከታያታለች። ልከተላት እኮ ነበረ ትቀየምኛለሽ ብዬ ነው እንጂ በዚህ ነገር አልቀየምሽም። ተከታታያት ብዬሽ አልነበር እንዴ? ለምን በዚህ ላይ በቃ ጥሩ ነገር አልሰራሽም ኩኪ፣ መከታተል ነበረብሽ ስትል እንግዲህ ትነግራታለች ማለት ነው። ከዛ እንግዲህ ሳባና ሳሚ ደግሞ እዛው ቁጭ ብለው ፎቶቸውን እየተነሱ እየተደሰቱ መቼም ቢሆን አልተውሽም እያለ ቃል እየገባላት በጣም ደስ በሚል ጨዋታ ዛሬ ሳባና ሳሚ ደስ በሚል ሁኔታ ሲያሳልፉ ነበረ። እንዲሁም የትውስታ ፎቶግራፍ ሁሉ ተነስተዋል። ትምህርት ቤቷን እንደሚያስቀጥላት ቃል ግቢልኝ ብሎ ሳባን ወደፊት ትምህርት ቤት እንጂ ስራ እንደማያስገባት ቃል ተገባቡ። ቤቲ መጣች። የት ሄደሽ ነበር ሲሏት ከሆስፒታል checkup ነበረኝ ደርሼ መጣሁ አለ። Baby ልንቀበለው ነው እየመጣ ነው ትላለች ማለት ነው። Baby እየመጣ ነው ልንቀበለው ነው እንግዲህ ሰሞኑን ይመጣል ትላታለች። ከዛ በኋላ እንግዲህ እኔ የምልሽ ግን አለቻት ቤቲ፣ ምንም ያህል ክፉ ሰው ብሆን እህትሽ እኮ ነኝ።
እንደው ለነፍሰ ጡር ሲወለድ የሚዘጋጀውን አታዘጋጅልኝም እንደ የሙቅም ሆነ የገንፎ ዱቄት አለቻት። አይ ሰው እህቴ ስለሆንሽ ሳይሆን ሰው ስለሆንሽ አዘጋጅሽለው። በቃ ኩኪዬ ሰሞኑን እናዘጋጅላታለን አንቺና እኔ ወተን አለ ሀና። በጣም ነው የማመሰግነው፣ እንደ ደከመኝ እንደው የሚበላ ነገር አለ አለች ቤቲ። አዎ የሚበላል፣ እባክሽ የሚበላ አቅርቢልኝ አለቻትና ቤቲ ወደ ውስጥ ገባ ስትል ሀኒና ኩኪ ወሬ ጀመሩ። ኩኪ ይችሊ ብዙ ጊዜ አትመኛት፣ ተከታተያት ብዬሻለሁ። ለማንኛውም አዲስ ነገር ሊኖራት ይችላል። የወጣችው ለሆነ ነገር የሆነ ስልክ በተለይ ስታወራ ተከታተያት፣ አዳምጫት። ዛሬ እናቴ ስለናፈቀችኝ ትላለች ሀና። እናቴን ሂጄ አይቼ አድሬ እመጣለሁ አለቻት። ግን ትቆያለሽ እንዴ ሀኒዬ ስትላት ኩኪ አልቆይም፣ አድሬ ዛሬ ብቻ ነው የምመጣው፣ ግን በደንብ ተከታተይልኝ አደራ ብዬሻለሁ አለችና አደራ ሰጠቻት። እንግዲህ ከዚህ ላይ ነው ጨዋታው እንግዲህ እንድትመለከቱ ማለት ነው። ሀኒም በቃ እንግዲህ እናቴ ጋር መሄድ ነው ብላ ቻው ብላ ስትወጣ ሀኒ የት ሄዳ ነው አለች። እኔ ነገ ከሰዓት እመጣለሁ፣ በአይነ ቁራኛ ተከታተያት፣ አንድ ችግር ካለም በስልክ ንገሪኝ፣ ማዘርንም ሰላም በይልኝ ብላት እንግዲህ አሰናብታት ስትገባች እንደነገርኩሽ አደራሽን ተከታተያት ብላ እንግዲህ አደራ ጥላባታለች። በአደራው መሰረት እየተከታተለች ትገኛለች። ቤቲ ወጣ ብላ ኩኪዬ የት እየሄደች ነው ሀና አለቻት። አይ ሀና እናቷ ስለናፈቀቻት እናቷን ለመጠየቅ እየሄደች ነው፣ ትከርማለች አለቻት። አይ እራት ከርምም ነገ ትመጣለች አለቻት። ግን አንድ ነገር ልጠይቅሽ እስቲ ኩኪዬ አለቻት። ምንድን ነው? ሳባን አግኝታታለች ሀና አይደለ አለቻት። አይ እንዴት ሳታገኝ እንደዚህ ተረጋግታ ተቀመጠ ብዬ ነው አለቻት። ተስፋ ያደረገችው ነገር ሊኖር ይችላል አለ ኩኪ። እሱንማ ምን አውቃለሁ ብለሽ ነው? ምንም እኮ አላቅም። አይ ኩኩ የሆነ ነገር የምታውቂው ነገርማ አለሽ አለቻት። ኧረ ምንም አላቅም ቤትዬ፣ ባቅ ምን አስደበቀኝ? የሳባ ነገር አይደለም እንዴ? እናንተ እኮ ትዛመዳላችሁ ግን ትቆያለች ትላታለች። አይ ነገ ትመጣለች አለች። በቃ ኩክዬ እኔም ደክሞኛልና ድካም ድካም እያለኝ ነው ገብቼ አረፍ ልበል አለቻት። አይነ ቁራኛ ተመልከቻት ስላለቻት ኩኪ ግብት ስትል በሆዷ ውስጥ የሸቀሸቀችው ልብስ ነፍሰ ጡር ያስመሰላትን ስታወልቀው ስታይ ኩኪ በጣም በሩ ላይ ድንግጥ ብላ አፏን ይዛ አይኗን ያፈጠጠችው። ወይኔ ጉዴ የማይታመኝ ነገር ነው ያለችው። እና ቤቲ ተዋርዳለች። ያረገዘችው ልጅ ጨርቅ እንደሆነ ኩኪ እንግዲህ ኩኪ ይሄንን ጉዲ ለቤቲ ትነግራት ይሆን ወይንስ ቤቲ ለሀኒ ትነግራት ይሆን ወይንስ ትደብቃት ይሆን? ሀኒ ስትመጣ ይህን ጉድ ትሰማለች ወይንስ አሰማም? ወይንስ ቤቲ ከኩኪ ጋር ሆና ነገሮችን ታቃልለው ይሆን? በጣም የሚያሳፍር ነው። እንግዲህ የዛሬው በዚህ ተጠናቋል ማለት ነው። ውድ ተመልካቾቼ ይኸውላችሁ ምንጊዜም ጉድና ጅራት ወደኋላ ነው። እውነት ይመነምናል እንጂ አይበጠስም አለ ያገሬ ሰው። እንዲህ ብላ ተዋርዳለች። ከዚህ በኋላ ቤቲ አትመኛት ያለቻትን ሀናን እንግዲህ ታስታውሳታለች ማለት ነው። ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን መጫን አትርሱ። የዛሬው ቪዲዮ በዚህ ተጠናቋል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።